ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ወደ ማስታወሻ ገጽ ሰዓታችን እናልፋለን። ዞር ብዬ ሳየው በዶክተር ንጉሴ ተፈራ ተጽፏል። ተስፋዬ ማሞ እንዲያንብቦታል።
በሲአይኤና ኬጂቢ ፕሮግራሞች ላይ የሕዝብ አስተያየትና የደርግ ትኩረት። ቀደም ብዬ እንደገለጽኩት የአድማጩ ምላሽ አበረታች በመሆኑ ፕሮግራሞችን በከፍተኛ መነሳሳት፣ ትጋትና ፍቅር ነበር የማዘጋጀው። ስራው ትርፍ ጊዜን ጠራርጎ የሚወስድ፣ ብዙ ንባብ የሚጠይቅ ቢሆንም ፕሮግራሙ ተወዳጅና አድማጩም ብዙ ስለሆነ ድካሙ አይሰማኝም። በእርግጥ ማንበብ ከልጅነቴ ጀምሮ የትርፍ ጊዜ ማሳለፊያዬ ስለነበር ማንበቡ ያዝናናኛል። በፈለግኩት ርዕስ ፕሮግራም የማዘጋጀት ክህሎት እያዳበርኩ የመጣሁ በመሆኑና ሳነብ ደስ ያለኝን ነገር የራዲዮ ፕሮግራም አድርጎ የማዘጋጀት ልማድ ስላገኘው የሥራውን ክብደት በእጅጉ ያቀልልኝ ነበር። በብስራተ ወንጌል ራዲዮ ጣቢያ የምስራች ድምፅ የአማርኛ ፕሮግራም አስተባባሪ የነበረው አንድ ቀን ድንገት ከቢሮው ጠራኝና ንጉሴ፣ አንተ ትላንትና መጥተህ ይህንን ቤት በፕሮግራም ሸፈንከው እኮ አለኝ። ያለው ትንሽ ቢከነክነኝም አባባሉን እንደ ወትሮው ገንቢ አስተያየት እንደሰጠኝ ወይም እንደ ቀልድ አድርጌ ስለወሰድኩት ስቄ ዝም አልኩት። ለካ እሱ የምሩን ነበር። ሌላ ቀን ደግሞ ያንተን ፕሮግራም ህዝቡ በጣም የሚወደው ቢሆንም መካነ ኢየሱስ የተቋቋመችበትን ዓላማ አያንጸባርቅም። የእኛ መንፈሳዊ ድርጅት ነው። ከእኛ ዓላማ ጋር አብሮ የሚሄድ የፕሮግራም ሐሳብ መፈለግ ያለብህ ይመስለኛል አለኝና የሰማኋቸውን አንዳንድ ሹክሹክታዎችን አጠናከረልኝ። ተራ ምቀኝነት እንደነበር ተረዳሁ። ይህ ንግግር ከመጥፎ የቅናት መንፈስና ተንኮል የመነጨ እንደሆነ አብረውት የሚሰሩት ገለጹልኝ። ይህ የዋና ዳይሬክተሩ ሐሳብ እንዳይደለና በዚህ ሰው አስተያየት በማዘን ምንም አይነት እርምጃ እንዳልወስድ ነገሩኝ። ይህ ሰው ያሰበውን ከመፈጸሙ በፊት ሌላ አዲስ ማንም ያልጠበቀው ሁኔታ ተከሰተ። ከብስራተ ወንጌል ራዲዮ ጣቢያ ተሰናብቼ ወደ ሌላ ቦታ የሚሄድበትን መንገድ የሚከፍት ሁኔታ ተፈጠረ። ቀደም ብዬ የገለጽኳቸውና ለ4 ሳምንታት በተከታታይ ምስራቁን እንከተል ወይስ ምዕራቡን በሚል ርዕስ ያዘጋጀኋቸውን ሲአይኤና ኬጂቢን የሚመለከቱትን ፕሮግራሞች በጥሞና ከተከታተሉና ካዳመጧቸው መካከል አንዱ ፕሬዝዳንት መንግስቱ ኃይለማርያም ነበሩ። በሲአይኤና በኬጂቢ ዙሪያ የቀረቡት ፕሮግራሞች ዋና ትኩረት ሁለቱ ሀያላን መንግስታት የስለላ ተቋማት በሚያደርጉት ፉክክርና ሽኩቻ እንዴት የዓለም ሰላም እየታወከ እንደመጣ፣ ከማንኛውም ጎራ ጋር ወግነው ለመኖር የማይፈልጉና በራሳቸው ነፃ ሆነው ለመኖር የሚፈልጉ አገራት እንዴት ለአደጋ እንደሚዳረጉ በየፈርጁ ተንትኖ የሚያሳይ በርካታ ታሪኮችን ያዘለ ነው። እንደ ምሳሌ ከተጠቀምኩባቸው መካከል አንዱ በምስራቅ አውሮፓና በምዕራቡ ዓለም መካከል በግልጽና በስውር የሚካሄደውን ፍልሚያ፣ በሁለቱ ሀያላን መንግስታት መካከል በተፈጠረው መፋጠጥ እንዴት ኪዩባ፣ ቺሊ፣ ኢራን፣ ሁለቱ ኮሪያዎች፣ አንጎላ፣ ሶማሊያ፣ የመን፣ ኢትዮጵያና ሌሎችም አንዳንድ የካሪቢያን፣ የአፍሪካና የእስያ ሀገራት ለግጭትና ለሰላም ማጣት መዳረጋቸውን የሚያሳይ ነበር። በተለይ አሜሪካ በዘር፣ በሃይማኖትና በጥቅም በመከፋፈል የውስጥ ተቃዋሚዎችን በማደራጀት በዓለም ላይ በወቅቱ እየፈጠረች ስለነበረው ቀውስና ሶቪየት ኅብረትም ይህን የአሜሪካንን ተጽዕኖ ለመከላከል በሚል በሶሻሊዝምና በኮሙኒዝም ስም ተፈጽመው ስለነበረው ወታደራዊና ስነልቦናዊ ወረራ በተጨባጭ መረጃዎች በማስደገፍ የቀረቡ ዘገባዎች ነበሩ። ብዙዎቹ መረጃዎች የተሰባሰቡት በቀዝቃዛው ጦርነት ጊዜ የአሜሪካ የስለላ ድርጅት በነበረው ሲአይኤና የሶቪየት ኅብረት የስለላ ድርጅት በነበረው ኬጂቢ ውስጥ በከፍተኛ ኃላፊነት ሲሰሩ ቆይተው በኋላ በማፈንገጥና ከወትሮው ተጻራሪ ሐሳብ በመያዝ የአገሮቻቸውን ተግባር በማጋለጥ ከጻፏቸው በርካታ መጽሐፍት፣ በተለያዩ ዓለም አቀፍ ጋዜጦችና መጽሔቶች ላይ ተጽፈው ከተነበቡ ተጨባጭ ታሪኮች ነበር። ያቀረብኳቸው እንደ ማንኛውም ወሬ ወይም የተለመደ ሪፖርት ሳይሆን የሰዎችን ልብና አእምሮ ጠፍረው በሚይዙና ያደመጡትን ሁሉ ሊያነጋግር በሚችል የአጻጻፍና የአቀራረብ ብልሃት ነበር። የጋዜጠኝነት ሙያ እንደሚጠይቀው የሚሰሙትን በዓይነ ሕሊናቸው እንዲያዩትና እንዲከታተሉት ለማድረግ ጥረት አድርጌያለሁ። ሳስታውስ ብዙዎች ያደንቁ የነበረው ታሪኩን ብቻ ሳይሆን አተራረኩንና የአቀራረብ ዘዴውን ጭምር ነበር። የሲአይኤና ኬጂቢ ፕሮግራም ከተላለፈ በኋላ ያ ፕሮግራሙን ለማስቀረት ደባ ይሸርብ የነበረ የምስራች ድምፅ ሰው
ይሄ በጣም ጠንካራ ፕሮግራም ነው፣ ከአሜሪካና ከሲአይኤ ጋር ያጣላናል፣ መተላለፍ አልነበረበትም
አለኝ። ፕሮግራሞቹ የተላለፉት በ1967 ዓመተ ምህረት በሚያዝያና ግንቦት ወራት ውስጥ ደርግ በይፋ ስልጣን ላይ ከወጣ ከ9ና 10 ወራት በኋላ ነበር። እነዚህ ፕሮግራሞች ከተላለፉ ከጥቂት ቀናት በኋላ አንድ ቀን የምስራች ድምፅ ስቱዲዮ ውስጥ ሆኜ ፕሮግራም በማስቀርጽበት ጊዜ ከደርግ ጽሕፈት ቤት የተላኩ ሁለት ወታደሮች
ከጓድ ሊቀመንበር መንግስቱ ቢሮ ተልከን ነው
በማለት
በሲአይኤና በኬጂቢ ላይ የተሰራውን ፕሮግራም የቴፕና የጽሁፍ ኮፒ እንዲላክ ተብሏል
ብለው የምስራች ድምፅ ዳይሬክተርን ጠየቁ። በዕለቱ የቴፑን ኮፒ ወስደው በማግስቱ የጽሑፍ ኮፒው ተላከላቸው። የፕሮግራም ክፍል ኃላፊው በአንድ ስብሰባ ላይ
እንደፈራሁት ንጉሴ የራዲዮ ጣቢያውን ሊያዘጋብን ነው
ብሎ መናገሩን ሰማሁ። ቴፑ ከተወሰደ ጊዜ ጀምሮ እውነትም በምስራች ድምፅ ኃላፊዎችና ሰራተኞች ዘንድ ስጋትና ፍርሃት ተፈጠረ። እኔም በሁኔታው ትንሽ ግራ ተጋብቼ ቆየሁ። በጣም አሳሰበኝ። በእኔ ምክንያት ብስራተ ወንጌል ተዘጋ ከሚባል ብሞት መርጥ ነበር። ብስራተ ወንጌል ድምፅ ላልነበራቸው የወንጌላውያን አብያተ ክርስቲያናት ድምፅ ነበር። በጋዜጠኝነት አሰራርም አሻራውን የጣለ የራዲዮ ጣቢያ ነበር። ሌላው የተሰማኝ አንዳንዶች ይህን ሲሰሙ ፕሮግራሜን ለማዘጋት ሁነኛ ምክንያት እንደሚሆናቸው ተረዳሁ። ደርግ ጽሕፈት ቤት የተላከው የፕሮግራሙ ጽሑፍ ቅጂ ከጥቂት ቀናት በኋላ በፖሊስና እርምጃው ጋዜጣ ላይ ታትሞ መውጣቱን ሰማን። መታተሙን ሳይ ደርግ ፕሮግራሙን ለምን ፈለገው የሚለው ጥያቄ ተመለሰልኝ። ጭንቀትና ስጋቴ ቀለለልኝ። መቼም ጽሑፉን ስለወደዱት እንጂ ባይወዱን ኖሮ በጋዜጣ አትመው አያሰራጩትም ብዬ ራሴን አረጋጋሁ። ፕሮግራሙ እንዲቋረጥ የግል መነሳሳት ለነበራቸው ግን እንደ ጥሩ አጋጣሚ ተቆጠረ። ወታደሮቹ ቴፑን ከወሰዱ ከአንድ ሳምንት በኋላ ከባምቢስ ወረድ ብሎ በሚገኘው የአሁኑ የመካነ ኢየሱስ ዋና ጽሕፈት ቤት ሕንፃ ምድር ቤት በሚገኘው የምስራች ድምፅ ስቱዲዮ ፕሮግራሜን ሳስቀርጽ ያ የፕሮግራም አስተባባሪ መጥቶ
አንተ ሰውዬ ደርግ ይፈልግሃል ውጣ
አለኝ። ይህን ያለኝ ለነገር ይሁን ለሌላ አላወቅኩም። በጊዜው በደርግ መፈለግ ለአደጋ እንደሆነ ሁሉም ያስባል። ከስቱዲዮ ወጥቼ ወደ ቢሮ ስገባ አንድ ሰው ከአንድ ወታደር ጋር ከመቀመጫው ተነስቶ ተቀበለኝ። ያ ሰው በወቅቱ የደርጉ የፖለቲካና ማስታወቂያ ኮሚቴ አባል የነበረው ሻለቃ ፍስሐ ገዳ ነበር። በኋላ የሊቀመንበር መንግስቱ የፕሮቶኮል ኃላፊ፣ ከዚያም የኢትዮጵያ ቱሪዝም ኮሚሽነር ሆኖ የሠራ ነው። ሻለቃ ፍስሐ ገራገር ተጫዋችና ቅን ሰው ነበር። ለመጀመሪያ ጊዜ ፊት ለፊት በአካል ያየሁት የዚያን ዕለት ነው።
አንተ ነህ ጓድ ንጉሴ
አለኝ።
አዎ እኔ ነኝ
አልኩ። ጓድ ያለኝ የመጀመሪያው ሰው እሱ ሳይሆን አይቀርም።
አንተ ነህ ይህን ሕዝብ በሠራኸው ፕሮግራም የምታምሰው? የአንተም ፕሮግራም ስናዳምጥ ነው የሰነበት ነው። አስገራሚ ሰው ነህ
አለኝ ፈገግ ብሎ። ወቀሳ ይሁን ምስጋና አልገባኝም። ፊቴ ላይ ስጋትና ጥያቄ አይቶ ነው መሰለኝ።
አይዞህ አይዞህ
አለኝ እየሳቀና እየቀለደ።
አሁን ልትሰራው ያሰብከውን በኋላ ተመልሰህ ትሰራዋለህ። አሁን ሊቀመንበር መንግስቱ አንተን ይፈልግሃል። ፕሮግራምህን ይወደዋል። በላው እንሂድ
አለኝ በትእዛዝ አዘል ድምፅ። ወደ ደርግ ጽሕፈት ቤት ስወሰድ ሲያዩ በዙሪያችን የነበሩ የጣቢያው ሰራተኞች ድንጋጤ ፊታቸው ላይ ይነበብ ነበር። ሻለቃ ፍስሐ የሁላችንን መረበሽ ስለተረዳ
ጎበዝ፣ ምንም የሚያሳስብና የሚያስጨንቅ ነገር የለም። ሊቀመንበር ሊያነጋግረው የሚፈልገው ለመልካም ነው
አለኝ። ሻለቃ ፍስሐን ተከተልኩትና እሱ መኪና ውስጥ ገባን። በቀጥታ ተጉዘን 4 ኪሎ የደርግ ጽሕፈት ቤት ስንደርስ ለጥበቃዎቹ
የኛው ሰው ነው
የሚል ቃል ብቻ ተናገረና ሳልፈተሽ ወደ ሊቀመንበር መንግስቱ ቢሮ በሚያደርሰው መንገድ ትንሽ ከሄደ በኋላ መኪናውን አቆመ። ከመኪናው ከወረድን በኋላ
ተከተለኝ
አለኝና አንድ ቢሮ ይዞኝ ሄደ። በሩ ላይ የነበሩትን የሊቀመንበሩን ጠባቂዎች
ሊቀመንበር አለ ወይ
ሲል ጠየቀ።
ሌላ ክፍል እንግዶች እያነጋገሩ ነው
ብለው መለሱለት። እኔን ያለምንም ፍተሻ ቢሮአቸው አስገብቶ
እዚህ ቁጭ ብለህ ጠብቅ
ብሎኝ ሻለቃ ፍስሐ ገዳ ወጣ። ግራ ገባኝ። ፕሬዝዳንት መንግስቱ ኃይለ ማርያም ቢሮ። የገባሁበት ሰፊ ቢሮ ሲሆን የተነጠፈውም ዓይን የሚስብ ደማቅ ምንጣፍ ነው። ከኔ በስተቀር ማንም ሰው አልነበረም። ፊት ለፊቴ ከነበረው ጠረጴዛ ኋላ በሚታየኝ መቀመጫ መደገፊያ ላይ የወታደር field ጃኬት ተሰቅሏል። ጠረጴዛው ላይ አጭር ኮልት ሽጉጥ ተቀምጧል። ከመቀመጫው በላይ ግድግዳው ላይ በብዙ ስፍራ የምናየው ኢየሱስ ክርስቶስ ደረቱ ላይ የሚቃጠል ልብ የሚታይበት ስዕል ተሰቅሏል። ግራ የሚያጋባና እርስ በርሱ የሚጻረር ትዕይንት ሆነብኝ። ከላይ የሰላም ባለቤት የዘላለም ሕይወት የሚሰጥ ኢየሱስ ክርስቶስ፣ ከታች እሳት የሚተፋ ሕይወት የሚያጠፋ የጠብ መሳሪያ። በኋላ እንደተረዳሁት ቢሮው የቀድሞው ንጉሥ አፄ ኃይለ ሥላሴ የነበረ ነው። ያ በንጉሱ ጊዜ የተሰቀለ የክርስቶስ ስዕል በፕሬዝዳንት መንግስቱ ጊዜ ከግድግዳው ላይ አልተነሳም። ኮሎኔል መንግስቱ ያንን ስዕል በዚያ ጊዜ ብቻ ሳይሆን ከዚያ በኋላም ለብዙ ጊዜ ወደ ቢሮአቸው ስገባ እንዳላነሱት አይቻለሁ። ያንን ስዕል እሳቸው ቢሮ የገባ ሁሉ ያስታውሰዋል የሚል እምነት አለኝ። ከገባው ከደቂቃዎች በኋላ ሊቀመንበር መንግስቱ መጡ።
አንተ ነህ ንጉሴ ተፈራ
አሉኝ፣ ጥቁር ፊታቸውን በፈገግታ አፍክተው። ያቀረቡልኝ የመጀመሪያ ጥያቄያቸው ይህ ነበር።
አዎ
አልኩኝ ፈገግ ብዬ። ከመቀመጫዬ ፈጥኜ ተነሳሁና ቆምኩ።
ቁጭ በል
አሉኝና ተቀመጥኩ።
ድምፅህ ከሰውነት ጋር አብሮ አይሄድም። ድምፅህ በጣም ገናና ይመስላል፣ ሰውነትህ ግን ኮስማና ነው
ብለውኝ ተሳሳቅን። ሳቃቸው አረጋጋኝ። ቀጠሉና
ለመሆኑ የፖሊስነት ትምህርት ተምረሃል
ሲሉ ጠየቁኝ።
ኧረ አልተማርኩም
ስል መለስኩላቸው በጥያቄያቸው ግራ ተጋብቼ።
የነ ኬጂቢ እና ሲአይኤን የስለላ ስራ የት ነው የተማርከው? የስለላ ስራ ተምረሃል እንዴ
የሚል ጥያቄ አስከተሉ።
የለም፣ እኔ አዲስ አበባ ዩኒቨርሲቲ political science ተምሬያለሁ። የጋዜጠኝነት ስልጠናም በመጠኑ ወስጃለሁ። የስለላ ትምህርት ግን አልተማርኩም። የማወቅ ጉጉት ስለነበረኝ እነሱንና ስራቸውን በሚመለከት የተጻፉትን በማንበብ ነው የተረዳሁት
አልኳቸው። ከዚያ በኋላ ብዙ ተጫወትን። በጭውውቱ መካከል
ከምታዘጋጃቸው ፕሮግራሞች አንዱም አምልጦኝ አያውቅም
አሉኝ። ጊዜ አግኝተው ማዳመጣቸው ብቻ ሳይሆን በግልጽ ፕሮግራሜን እንደሚወዱ ስለነገሩኝም ደስ አለኝ። ካደመጥኳቸውም አንዳንዶቹን ሲያነሱልኝ ገረመኝ።
ፕሮግራሙን እንዳልኩ አዳምጨዋለሁ እና አሁን የኬጂቢና የሲአይኤ ጉዳይ አንተም በፕሮግራምህ እንደገለጽከው ዛሬ ምስራቁን እንከተል ወይስ ምዕራቡን የሚለው ነገር የሚያሳስብ ስለሆነ ፕሮግራሙን በጽሑፍ ለውጠንና አባዝተን ለአንዳንድ ጓዶች አድለናቸዋል። ቴፑንም በጋራ ተሰብስበን አድምጠነዋል። በካሴት ተባዝቶ የእኛ አባል ጓዶች በያሉበት እንዲያዳምጡትና ጥንቃቄ እንዲወስዱ አድርገናል። የሲአይኤና የኬጂቢ ጫና እኛንም ገና ፈቀቅ ሳንል እየተሰማን ነው። ስለዚህ በጣም የሚረዳን ስለሆነ ጋዜጦቹም ላይ እንዲታተም አዝዣለሁ
አሉኝ። እኔ እዚያ ሄድኩለት ነበር ፖሊስና እርምጃው ጋዜጣ ላይ ታትሞ የወጣውን ያየሁት። ፕሮግራሙ ከተላለፈ በኋላ የሲአይኤና የኬጂቢ የተንኮል ሥራ በብዙ ስፍራ የመነጋገሪያ ርዕስ ሆኗል። ቀጥለውም ፕሬዝደንት መንግስቱ
ዛሬ እዚህ ያስጠራሁህ ወደ ኢትዮጵያ ራዲዮ ተዛውረህ እንድትሰራልን ልጠይቅህ ነው። ሁሉም ሰው አገሩን ባለው አቅምና ችሎታ እንደሚረዳ ሁሉ አንተም ካለህበት ስፍራ ወደዚህ መጥተህ ኢትዮጵያ ራዲዮ መስራትና አገርህም ማገልገል ይኖርብሃል
አሉኝ። በዚያን ጊዜ አሜሪካን ሀገር ቴክሳስ ውስጥ ያለው ቤይለር ዩኒቨርሲቲ አመልክቼ ሊቀበሉኝ እንደሚችሉ ምልክት አሳይተውኝ ስለነበር ሂደቱ ገና ጊዜ የሚወስድ ቢሆንም ወደ ውጭ አገር ሄጄ ለመማር እቅድ እንዳለኝ ለሊቀመንበር መንግስቱ ነገርኳቸው።
የለም የለም፣ ሁሉም አሁን ለአገሩ የሚሰራበት ጊዜ ነው። ትምህርት ይደርሳል። አገራችን አሁን ባለችበት ሁኔታ እንዳንተ ያሉ በርካታ ሰዎች እንፈልጋለን። አንተም ታስፈልገናለህ። ብስራተ ወንጌልንም ቢሆን ለዓላማችን ልንጠቀምበት እያሰብን ነው። ስለዚህ አንተ ቀደም ብለህ የጀመርከውን አሁንም ቀጥለህ በኢትዮጵያ ራዲዮ political commentator ሆነህ እንድትሰራ ወስነናል። ታግዘናለህ፣ ትረዳናለህ የሚል እምነት አለኝ
ሲሉ አጥብቀው ነገሩኝ። ቀጥለውም
አሁን ከነበርክበት የምታገኘውን ደሞዝ ሁሉንም ባይሆን እንዲከፍሉ እናደርጋለን። በሚቀጥሉት 2ና 3 ቀናት ደብዳቤ ይደርስሃል። በርታ
ብለው አሰናበቱኝ። ሊቀመንበሩ ምርጫ እየሰጡኝ ሳይሆን እያዘዙኝ እንደሆነ ግልጽ ነበር። እውነቱን ለመናገር እኔም አገሬን የበለጠ ላገለግልና ልጠቅምበት የምችልበትን ሥራ ለመስራት ዝግጁ ነበርኩ። በአገራችን መሪ እንዲህ ከፍተኛ ትኩረት አግኝቼ ለዚህ ሥራ መታጨቴ አስደሰተኝ እንጂ አላስከፋኝም።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።